እሺ፣ ዛሬ እንግዲህ እኔ ልግባ እንዴ አንቺ?
አዎ አብርሽዬ፣ በስንት ጊዜያችን።
ሰላም ሰላም ውድ የአሱ ቤተሰቦች፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ከአሱ ጋር ተገናኝተናል። እንደው እኔ ካገኘኋት አይቀር ጎበዝ ናት በጣም ማለት ነው። በተለይ ለመዳም ቅመሞች ብዙ ነገሮችን፣ የሚጠቅሙ ነገሮችን ምናምን ነው ስታቀርብ ማያት እና በጣም appreciate ነው የማደርግሽ በዚሁ አጋጣሚ።
አመሰግናለሁ።
ደስ ይላል በጣም፣ በርቺ። የምር ነው የምልሽ፣ ከፈጣሪ ነው የምታገኘው፣ ከሌላ አይደለም። እና ይህንን ተመልክቶ በዛው እኔ አንዳንድ ጥያቄ ልጠይቅሽ አሰብኩ ከመዳም ቅመሞች ጋር ተያይዞ። ሰሞኑን በተለይ ያው መነጋገሪያ ናቸው በተለያየ መንገድ። ለምሳሌ ታውቂያለሽ እኛ ሀገር ብዙ በሽተኞች አሉ፣ ታመው የወደቁ የልብ ህሙማን አሉ፣ ኩላሊት በሽተኞች አሉ። ቸግሮት እንኳን መብላት ያቃተው ሰዎች አሉ።
ማህበረሰብ ያለበት ሀገር ላይ ነው ያለነው።
አዎ፣ አሁን ለምሳሌ እኔ የማውቃቸው እንኳን ልጃቸው ህፃን ሆኖ paralyzed ናቸው፣ የማይንቀሳቀስ ህፃናት ያላቸው እህቶችን አውቃለሁ እኛ ሰፈር እና ብዙ
ኧረ ብዙ ቤት ይቁጠረው አብርሽ፣ በጣም ብዙ ለማየት
የሚረዳ መረዳት ያለበት ሰዎች አሉ።
ያለበት ሀገር ላይ ነው። አቅም ስለጠፋ ነው።
አዎ፣ መረዳት ያለበት ሰዎች አሉ። መታገዝ ያለባቸው ሰዎች አሉ። እና አሁን የምንሰማው ነገር ምንድነው? መታገዝ የሌለበት ሰው እየተረዳ እንደሆነ የመዳም ቅመሞች አሁን
መረዳት ያለበት ሰው ደግሞ ሳይረዳ ግን የሚረዳ ሰው እየተረዳ አይነት ነገር።
እሱን ነው የምልሽ። መርዳት የሚችል ሰው ጭራሽ እየተረዳ ነው ያለው። እና ምን መሰለሽ፣ እነሱም ያው ከእንትን አንፃር አይደለም፣ በየዋህነት ነው መቼም።
ያ በቃ ከፍቅር አንፃር፣ ከመውደድ
ከፍቅር አንፃር እሱን ነው የምልሽ እኮ። አሁን የመዳም ቅመሞች የምር ነው የምልሽ፣ የትኛውም ዓለም ሂጂ እርዳታ ሲባል ቀድሞ ደራሽ ናቸው። ይሄ ምንም ግልጽ ነው። ግን ስህተቶች አሉ።
ብዙ ኢንቨስትመንት እያደረጉ ነው ሀገራቸው ላይ።
አዎ፣ ስህተቶች አሉ። በደንብ ሰርቶ የሚበላ ጎረምሳ መርዳት የለባቸውም።
መለየት።
እንደኔ ከምሬ ነው የምነግርሽ፣ ስህተት ነው። እና ምናልባት የሰው ልጅ አሁን አግኝቶ ሊያጣ ይችላል፣ የሆነ ችግር ውስጥ ሊገባ ይችላል። ያ መረዳት ባለበት መንገድ ነው የሚረዳው እንጂ አሁን ለምሳሌ እኔ 100,000 በወር እያገኘው፣ 200,000 እያገኘው ከሰው የሚረዳው ሰው ራሱ
ባህላችን ነው። ትክክል ትረዳለህ። ከማዳም ተሰብስቦ ከነዛ ኧረ
የሚረዳው ሰው ራሱ ልክ አይደለም ብዬ ነው የማስበው። እና አንቺ ደግሞ ብዙ ጊዜ ስለ መዳም ቅመሞች ምናምን ምን ማድረግ እንዳለባቸው፣ ሲመጡ ምን ይዘው መምጣት እንዳለባቸው ብዙ ነገሮችን እኔ ስለምከታተልሽ እግዚአብሔር ይመስገን አሁን አሪፍ እየሄደልሽ ነው። በዚሁ አጋጣሚ subscribe አድርጓት please። እሷ በጣም ትጠቅማችኋለች። የምሬ ነው። በጣም እንደው እንዲህ እንደምናገረው አይደለም። በጣም በሰል ያለች ልጅ ነች። አሱ ማለት በጣም የምር እንደዚህ የሰው ነገር የሰው ሀቅም አትፈልግም። በጣም እኔ እንጃ ምን ብዬ እንደምገልጻት አላቅም እስካሁን ካገኘኋቸው ሰዎች መካከል። በዚህ ጉዳይ ግን እኔ ልጠይቅሽ የፈለግኩኝ ምንድነው፣ ልክ ነው ብለሽ ታስቢያለሽ? እነሱ የሚያደርጉት ነገር አሁን መርዳቱ መረዳት ላለበት ሰው ነው ወይ እየረዱ ያሉ? ሁሉም አይደሉም።
አዎ፣ ሁሉም አይደለም።
ሁሉም አይደሉም።
በእርግጥ በእንደዚህ አይነት ነገር የሚሳተፍ ግን ደግሞ ያው አብዛኛው እህቶቻችን ከዛ ስለሆነ አዎ።
በእልህ የሚረዱ ሰዎች እንዳሉ ታውቂያለሽ? በፉክክር በፉክክር የሆነ somebody አንቺን ይደግፋል፣ የአንቺ ተከታይ ነው።
በፉክክር በጣም
Somebody ደግሞ የኔ ነው።
የሌላ
ከዛ እኔን በጣም appreciate እናደርጋለን። እንደውም እኔ ለአብሪኮ እንደዚህ ያደርጋለሁ ይሉና ግን እኮ እኔ መረዳት የሌለብኝ ሰው ነኝ።
በፉክክር የሆነ በቃ
እንደዛ አይነት ነገር አለና በዚህ እስኪ አንቺ ከአንቺ አንደበት
አሁን ይሄን እንዴት ነው አብርሽዬ፣ እኔ በራሴ እንግዲህ እዛ ጋር አንደኛ በቃ ማንም ሰው መጀመሪያ ለዓላማ ነው አይደል ከሀገር የሚወጣው። እዚህ ጋር ያየኸው አርቲ ቡርቲው እየሸወደ ገንዘብን ልትረጭ አይደለም ከሀገር የምትወጣው። ማንም ሰው የራሱ ዓላማ አለው። ሁላችንም ኢትዮጵያ ሞልቶለት የሚኖር የለም። ከራሳችሁ ሁላችሁንም እያካተትን አይደለም፣ ግን ከዚህ በኋላ ለሚመጣውም ይሄ የመጀመሪያ አይደለም። በነገራችን ላይ አሁንም ስም መጥቀስ አልፈልግም፣ ታውቁታላችሁ። አሁን ያለው ነገር እንደ አጋጣሚ viral ወጥቶ በጣም መነቃል እንትን ሆነ እንጂ፣ መነጋገሪያ ሆነ እንጂ ብዙ ጊዜ መረዳቱ በጣም ደስ ይላል። ብዙ ችግርተኞች ትረዳላችሁ። ትልቅ ነገር ነው ይሄ ለእናንተ በላይኛው ቤትሽም ያስገኝሻል።
በዱንያም ያስገኝሻል፣ በምድርም በላይም ይከፈልሻል። ለተቸገረ ብትረዱ። ግን አለ ደግሞ እዚህ ጋር ለሞላላት ላላት ወደድናቸው በቃ የሚያቀርቡት ልባችን ብለው በእውነት በጣም አብርሽ እኔ ብዙ አለ ብዙ የማያቸው እንዴ ስንት ድሃ ባለበት አሁን ለእንደዚህ እንዲደረጋል። መጥፎ ነገር ከሆኑ አይደለም ይደረግ እኮ፣ ግን ፍቅርህን አንተ በተለያየም ነገር መግለጽ ትችላለህ። ያ ሰው የሚለቀውን በማበረታታት።
Speaker እንትኗ ማይኳ ወጥ እንደዚህ ተዘቅዝቃለች። ወይ ፍቻትና ከዛ እንደዚህ ወደ ጎን አሰረ። አሁን እዚህ ጋር አሰረ። አዎ በቃ እንደሱ ይሻላል።
እና ምንድነው ውድ እህቶቼ በዚህ አጋጣሚ ማለት የምፈልገው ብዙ መረዳት ያለበት አለ፣ ግን ደግሞ መረዳት የሌለባቸው በሚሰሩት ስራ ጥሩ ብር ምናልባት እናንተ ከምታገኙት እጥፉን እያገኙ የልብስ እንደዚህ ማሽን እንደዚህ በቃ ለእንዲማ surprise መሆን አለ ለእንደዚህ እና እንደውም ብዙ እህቶች ተቆርቁሮ ሲነግሯችሁ እንደ ቅናት እንደ መንፈስ ብለውም በነገራችን ላይ ሌላም ሰው ሲሰደብ አይቻለሁ።
እኔ ራሴ ተሰድቤ እኮ ነው።
ቀንታችሁ ነው እስከመባል አስብ እንግዲህ። እና ይሄ ቅናት አይደለም፣ ለእናንተ በማሰብ ነው። እዚህ ጋር ኢትዮጵያ አላ እዚህ ጋር ዳቦ መብላት ሳይችል በቤት ይቁጠረው። እነሱን ሰው አሁን እነሱን ብትረዱ ሁላችሁ ደስተኛ ነኝ። ባለኝ ጨምሬ እረዳለሁ። ግን እዛ ጋር እስኪ እኔ እንጃ እንዴት ልበል፣ ኑሮ የሌለ በቃ እንዴት ልበልሽ፣ ከአንቺ በላይ አንቺ ገና የዛሬ 5 ዓመት ለመኖር ያሰብሽው
አብርሽ የቄራውን እኮ የተሳደቡ ሰዎች ናቸው።
በዚህ ጉዳይ ማለት ነው
እንግዲህ ይታወቃል። ለመዳም ቅመሞች አንቺ እንደምትይው ብዙ ነገር ይላል፣ እንዳይጎዱ መጥፎ ነገር ሲደርስባቸው ቶሎ ደራሽ ነው። እሱ ብቻ አይደለም፣ ብዙ ልጆች
በጣም እነ ሳሚና አብርሽ እኔ በጣም ነው የምከታተላቸው።
አብርሽን ሰደቡት። ምን አባህና ቀንተህ የሚያስጠላ ስድብ ደግሞ ሲሳደቡ ማለት ነው።
ምን አገባህ ወይ
እና ትክክል ነሽ አንቺ።
እና ሁሉም ሳይሆን ትንሽ ናችሁ የምትሳደቡትም። ምናልባት እናንተ አላማ ላይኖራችሁ ይችላል፣ ግን ደግሞ ለአላማ የወጣ በጣም ብዙ አለ። የኔ ውዶች በጣም ብዙ እንደናንተ የማዳም ቅመም ኩላሊቷን ታማ የምትሰራለች እዛ ገብቶሻል። ነገን እኖራለሁ ወይ ለቤተሰቤ እንደዚህ ያደርጋለሁ እያለች እና እነሱም አብረው እየተሰደቡበት ነው። ስለዚህ ውድ እህቶቼ ወደ ራሳችሁ ተመለሱ። አንቺ ምንም ቢሆን እዛ ጋር አንቺን በፉክክርም በምንም እንትን የምትይው ቁጭ ብለሽ አይደለም ብሩ የሚከፈልሽ። ምናልባት ወይ ልጅሽ ወይ የታናሽ ታናሽ ወንድምሽ የሚሆነው ገላምጦሽ የምታገኘው በወር እሱም በወር ተቆጥራ የምትሰጥሽ ሳንቲም እሷን ነው እንግዲህ አንቺ አውጥተሽ ከአንቺ በላይ ለሚያገኘው የምትረጂው። በጣም ማሰብ አለባቸው። አሁንም ይሄ ቅናት ምናምን no በጣም ብዙ እህቶች በስሜት የሚገፋፉ ካሉ ወደ ራሳቸው ይመለሱበታል። ይሄ ቅናት መንፈስ አይደለም። ማን ነው የሚቀናው? በቁሳንቁስ የሚቀና የለም። ሁሉም ሰርቶ የሚያገኘው ነገር ነው። አያስቀናም ሲጀመር። ግን ምንድነው ስንት መረዳት ቤት ውስጥ ዳቦ አሮበት እግሩን በብዙ paralyzed ሆኖ የተቀመጠ ብዙ አለ። እኛ ብንፈትሽ ብዙ አሉ። ለነ ባላደራ የሚባሉ አሉ። ለነ አብነት እንደው ቢያንስ እንደው እንጽዳ ካላችሁ ለነሱ እርዱ፣ ስጡ። ለድሃ ለሚሰጠው ለሚገባው ስጡ ውዶቼ። እና መጥፎ አይደለም ልንል የፈለግነው እና አብርሽዬ እንግዲህ እኔ የተሰማኝ ይሄ ነው። የወጡበትን አላማ መጀመሪያ ማሰብ ነው እንጂ እዛ ሄዶ እከሌን ወደድኩት እያሉ የሆነ ነገር እየተባለ ይሄን መግዛት ይሄን መግዛት እኔ አላውቅም። ለብዙ አላማ የወጡት ልጆች ማሰደብ ነው።
አሁን እኮ ሰው ሲወጣ ያው ሊሰራ ነው ከሀገር የሚሰደደው ራሱ እንዲቀይር ቤተሰብ ሊያግዝ በቃ እንደዚህ ነው። ሌላ ምንም አላማ የለሽም ከሰው ሀገር ስትወጪ ማለት ነው።
በጣም
ግን እንደዛም ሆኖ ማይሳካልሽም ሊሆን ይችላል።
አዎ
ወጥተሽ ራሱ ላይሳካልሽ ይችላል። ዛሬ አንቺ እየረዳሽ ሰውን ነገ ኢትዮጵያ ውስጥ ስትገቢ አንቺ ልትቸገሪ
ሀቅ ነው። በጣም አለ፣ ኧረ አለ፣ በጣም አለ።
ይሄንን ማሰብ እንዴት ያቅተናል?
እና እዛ ጋር ያለን fresh ጉልበት ጤነኛ በቃ በራሳችን ነው። ነገ ልትታመሚ ትችያለሽ። ዛሬ ኢትዮጵያ መጥተሽ 100 ብር ሊቸግርሽ ይችላል። ኧረ የትራንስፖርት ይቸግርሻል።
በዚሁ አጋጣሚ እኔ መናገር የምፈልገው ምንድነው፣ ባለፈው ሞተ ተብሎ ቲክቶክ ላይ post ተደርጓል። የኔ አይተሽ ከሆነ እንዴ ሰው በጣም እያዘዋወሩ ቲክቶክ ላይ፣ አዎ በጣም viral ወጥቶ ምናምን ስንት ከውጭ ሁሉ ቀጥታ እየተደወለልኝ ቤተሰቦቼ ደንግጠው የአክስቴ ልጆች ምናምን አሉ እዚህ አዲስ አበባ እና እያወሩኝ ሁሉ
አብርሽ ነው ያላየሁትም። እሱ ቲክቶክ ተለቆ ማን የለቀቀበት?
ልነግርሽ እኮ ነው። እያወራችኝ ሁሉ ማመን አቃታት የአክስቴ ልጅ። ውሸት ነው አንተ አይደለም ሁሉ አለችኝ። እና ስደርስበት የኔ ተቃራኒ የሆነ ሰው ነው post ያደረገ በዛ አሁን በምነግርሽ ጉዳይ።
ይሄን ያህል አንተም comment ሰጥተህባቸው ነበር ማለት ነው። በሰሞኑ በነበረው ነገር
ሰጥቻለሁ። በተለይ እንትን ላይ ቲክቶክ ላይ ምናምን እኔ አሁን ለምሳሌ በግልጽ ለመናገር ያክል ያው ከፍቅር ጋር ከፍቅር ቤተሰብ ጋር ፍቅርን እንደዚህ አፈቀርኳት ምናምን ብዬ ስሰራ ነበር። መጨረሻ ላይ ያው እኔ ለስራ እንጂ እውነተኛ ፍቅር እንዳልሆነም ተናግሬያለሁ። እንትን ላይ ቪዲዮ ላይ ማለት ነው። እና ልክ እኔ እሷን ስለደገፍኩ ብቻ ነው ያጥረገረጉኝ። ዘቀዘቁኝ አንዴ ቪዲዮ ዘቅዝቀው ፎቶዬን ይባስ ብሎ ሞተ ብሎ ሞተ ብሎ የምሬን ነው።
እንግዲህ እነሱ ደጋ ኧረ ይሄን ያሉ ማለት ነው።
post አደረጉ። እና ያን ራሱ አዎ እንዴ 50,000 60,000 ነው የታየውላ ቪዲዮ የሚገርምሽ ነገር።
ፍቅራችሁንም በልክ አድርጉት። ሰው ይወደዳል፣ ግን በልክ።
እና በዚሁ አጋጣሚ እኔ አሁን የፍቅርንም ያው እንደ ስራ ነው እንጂ ፍቅር ትክክል ናት ወይም አይደለችም፣ የነዛ እንትን ልክ አይደሉም ምናምን የሚል ከአንደበቴ መጥፎ ነገርም አልተናገርኩም ሲጀመር። ገባሽ? ግን ሴት ልጅ መገፋት የለባትም፣ ሴት ልጅ እንደዚህ መሆን የለባትም የሚል አስተያየት ብቻ እንደ አንድ ሚዲያ ተጠቃሚ ሰው
ትክክል። ሰው የራሱን እናንተ እንደምትሰጡት ማንም ሰው የራሱን ሀሳብ ይሰጣል።
አዎ እንጂ ከማንም ጋር ምን አገናኝቶ መጥፎ ነገር የትኛው የኑሮ ውድነት አንተዋወቅም እኮ ሁላ የሚገርምሽ ነገር አሁን ከምልሽ ልጆች ጋር አንተዋወቅም።
የሚገርም ነው።
ግን በቃ የሆነ እንትን ላይ ሲያገኙኝ እኔ ይሰድቡኛል። አንድ ቃል አልናገርም እኔ ወንድምሽ አንድ ቃል ማለት ነው። እና በዚሁ አጋጣሚ ለመናገር የፈለኩት መታገዝ ያለበትን ሰው እርዱ ነው የምል።
መሆንም አለበት።
አሱም ጥሩ ሀሳብ አስተያየት
አዎ በእኔም by the way ሰጥቼበታለሁ። አዎ ሀሳብ ሰጥቼበታለሁ በዚህ ጉዳይ ላይ። ያው እንደዚህ እንትን ብሎ ወደ ስድብ ባይሄድም ቢያንስ ብራችሁን በአግባቡ ያዙ በሚል ነበር በልጆቹ የሰራሁት።
ትክክል።
እና ይሄ ነበር የሰሞኑን እንግዲህ ውድ እህቶቼ። በዚህ አጋጣሚ እንግዲህ ከአብርሽ ጋር ዛሬ በሆነ አጋጣሚ ተገናኝተን ነበር በራሳችን ጉዳይ። እና እንግዲህ አሰላሙ አለይኩም ወረህመቱላሂ ወበረካቱ ውድ እህቶቼ፣ እንደተለመደው comment ኣችሁን like ኣችሁ አይለየን። ሀሳብ አስተያየታችሁን comment ስር ጻፉልኝ ማለት ነው። ለዛሬ ሰላማችሁ ብዝት ይበልልን። Bye።
ሰላም።
ሰላም ሁኑልን።